ኢቢኤስ ቴሌቪዥን የተማጽኖ መልእክት ተጽፎለታል። መቅደስ ደበሳይ ለቴሌቪዥን ጣቢያው ደብዳቤ ልካለች። ባጀብ የተደረገው የአባይ ቲቪ ስምምነት እንዳይሆን ሆኗል። ሉላ ገዙም ጉድ ፈላ እያለች ጉዷን አፍልተዋለች። ያልጠበቀችው ጣጣም መጥቶባታል። ለጥቂት ደቂቃዎች አብራችሁን ስትዘልቁ ኢቢኤስ ስለደረሰው ተማጽኖ አዘል ጥያቄና ስላልተጠበቀው የመቅደስ ደበሳይ ደብዳቤ እየነገርናችሁ ተያይዞ ስለሚነሳው የአባይ ቲቪ የሚሊዮኖቹን መጨረሻም እናሳውቃችኋለን። ከረምረም ያለውን የሉላ ገዙ ጉድማ አንደብቃችሁም። አብራችሁን ዝለቁ። በኢቢኤስ ቴሌቪዥን ታውቃ፣ በኢቢኤስ ቴሌቪዥን ተወዳ፣ እዛው ተደንቃ፣ እዛው ዝናን ያተረፈችው ጋዜጠኛ መቅደስ ደበሳይ ሽፍንፍን አድርጋ በገለጠችውና ሕዝብ ፊት እስከ ማንባት በደረሰችበት ምክንያት እወደዋለሁ የምትለውን ቤት ለቃ ከወጣች ከወራት በኋላ ለቴሌቪዥን ጣቢያው የተማጽኖ ደብዳቤ ጽፋለች። ያኔ ለጥቂት ቀናት ግድ የለም ጨክና አትቀርም፣ ኢቢኤስም ጨክኖ አይለቃትም ትመለሳለች ያሉ በርካቶች የነበሩ ቢሆንም መቅዲና ኢቢኤስ ግን መለየታቸው ቁርጥ ሆኗል ተብሎ እሷም ሌላ ቤት ሄዳ ነበር። ይሄ ሌላ ቤት በርካቶችን እየተቀበለና የተወዳዳሪነት ጡንቻዋን ፈርጠምጠም እያደረገ የሰነባበተው አባይ ቲቪ ነው። ከኋላ የመጣ እንዲሉ መቅዲን ጨምሮ በርካታ ጋዜጠኞችን ከኢቢኤስ ቀምቷል። አይወስዱ አወሳሰድ ወስዷታል። ፍልቅልቅ ሕፃናትን ጉንጉን አበባ አስታቅፎም ነበር የተቀበላት። ነገሩ ያዋከቡት ነገር ምዕራፍ አያገኝም እንዳሉት ሳይሆን አይቀርም። በእርግጥ መቅዲን እንኳን ደህና መጣሽልን ያለው አባይ ቲቪ ወከባ ብርቁ አይደለም። መቅዲም በብዙ ብቃትና ጥሩነት መሃል አልፎ አልፎ እየነጠረች የምትወጣ መንቀዥቀዥ ያለችባትና ወከባው ተደማምሮ በሚሊዮኖች ብር ላይ የተገነባው ስምምነት አንገዳግዶት በወከባ የተፈረመው ፊርማ ሳያደበዝዘው አይቀርም። በቀልድና ቀላጅ የተሞላውና አርቲስት ጎርፍ ቢሆን ጠራርጎ አዋሽ የሚጨምረው አባይ ቲቪ የመጀመሪያና የማይደራደርበት ቁም ነገሩ ማን ቢመጣ ተመልካች ይጨምራል ነው። እናም ኢቢኤስ ላይ ፊቷና ሳቋ ቀልድና ቁም ነገሯ በደንብ የተለመደውና ሕዝብ ውስጥ ጠልቃ የገባችው መቅደስ ደበሳይ መውሰዱም ለዚህ ሳይሆን አይቀርም። እንጂማ የመጀመሪያው መስፈርቱ ስንት ፊልም ሰርታለች የሚል ይሆን ነበር። እናም መቅዲ ቤት የመጣው ያልተሰማኝ ስትል እንባ እያቀረረች ጭምር የገለጸችው ቤት ውስጥ መሆኗ ከወር በፊት ያከተመ አሊያም የተቋረጠ ሳይሆን አይቀርም። መቅደስ ደበሳይ በአባይ ቲቪ መስኮት ከታየች ከአንድ ወር በላይ አልፏታል። ሳድግ በያሉበትና ሌሎችም መቅዲን የያዙ ፕሮግራሞች ደብዛቸው ጠፍቷል። በቲቪው በምትሰራው ፕሮግራም በራሷ ዩቲዩብ ቻናል እንዲለቀቅ እንደመስማማታቸው አባይ ቲቪ ስቱዲዮ ተቀርጾ በቲቪ ፕሮዳክሽን የተሰራ ማንኛውም ፕሮግራም በመቅዲ ዩቲዩብ ላይ ከተጫነ ድፍን አንድ ወር ሆኖታል። ከዛ በኋላ የተለቀቁ ፕሮግራሞች የአባይ ቲቪ ሎጎ ከመያዝ ይልቅ የራሷን የመቅዲ ሚዲያ ሎጎ ይዟል። መቼም በሎጎ ቦታ ተገኝቷል ብለን ሎጎ አልነው እንጂ ነገርየው የራሷ ፎቶ ነው። ታዲያ የአባይ ቲቪ እና የመቅደስ ደበሳይ ውል ፈርሷል ወይስ ምንድን ነው? መቅዲ የቱንም ያህል ችኩል ብትሆን አባይ ቁጭ ብላ ለኢቢኤስ ደብዳቤ ትጽፋለች ብለን አንገምትም። ይህ ወደ እርግጠኝነት የቀረበው ግምታችንና ከላይ የዘረዘርነው ጉዳይ ከቲቪው ጋር ያለችበት ሁኔታ ተደምሮ እፍፍ ያሉት መቅዲና አባይ ቻው ቻው ወደ መባባሉ መሆናቸው ማሳያ ነው። እናም መቅዲ ገና በቅጡ ቻው ሳትባባል ወዲህ ደግሞ የመልሱኝ ደብዳቤ ጽፋለች። እናም መቅዲ ገና በቅጡ ቻው ሳትባባል ወዲህ ደግሞ የመልሱኝ ደብዳቤ ጽፋለች። እነዚህ ትልልቅ ተቋማት ጋር ወጣ ገባ ማለት ይህን ያህል ቀላል በመሆኑ መገረማችን አንሸሽግም። ኢቢኤስ አንጋፋ ከሚባሉ በቀዳሚነት የሚጠቀስ የቴሌቪዥን ጣቢያ ነው። ምንም እንኳን ከባለፈው ዓመት ወዲህ ነገረ ስራቸው ቃቃ መምሰል ጀምሮ ሰዎቹ ቤት ውስጥ መርጋት አቅቷቸው እየተሙለጨለጩ ወጣ ገባ ቢበዛም ከፍታውን ያናገውና መወደዱን የቀነሰበት አይመስልም። ብዙ ያልተገመቱ ሰዎች አንዴ በወሊድ አንዴ በህመም ለየት ማለት ሲፈልጉም በስራ መደራረብ ደክሟቸው እረፍት እየወጡ በዛው ሲቀሩ ዛሬም ድረስ የዘለቀችው ሉላም ሳትቀር ከዛሬ ነገ ወጣች። አንዴ የጣቢያውን ካሜራና ሌሎች ዕቃዎችን ለራሷ ተጠቀመች፣ አንዴ ወሬ ያቀበለች መባረሯ ነው ስትባል በነበረበት ሰሞን ከእሁድን በኢቢኤስ አዘጋጆች መካከል ስሟ ሳይነሳ በሰላም የቆየችና የቤቱ ትክክለኛ ቤተኛ የነበረችው መቅዲ ባልታሰበ ሰዓት ስትወጣ የተገረሙት በርካቶች ነበሩ። ከዚህ ባሻገርም ከፍተኛ ተከፋይና ተደማጭ ነበረች። ኢቢኤስ በነበረችበት ወቅት ከ420 ሺህ ብር በላይ ይከፈላትም ነበር። መቅደስ በወር ከምታገኘው ቋሚ ገቢና በስበብ በአስባቡ ከምታገኛቸው ሌሎች ረብጣ ብሮች በተጨማሪ ትልቅ የራሷን brand መገንባት ችላ ነበር። ኢቢኤስ በነበረችበት ወቅት በብዙዎች ቢወደድም እንኳን ጥቂቶች በተቃራኒው ከሚያዩት እጅ እጅ ከነበረው የብርቄ ቀልድና ችኩልነቷ ውጪ የሚያስተቻት ርዕሰ ጉዳይ አልነበረም። አሁን አሁን ግን ባለ ግርማ ሞገሷና የራሷ የሆነ brand የነበራት መቅደስ ደበሳይ አጉል አይነት YouTuber እየሆነች ይመስላል። ሰሞኑን ብዙ ቁጣ ሲያስነሳባት የነበረው የባልደረባው አስፋው መሸሻ ወንድም ጉዳይ ልጁን ጃፒን ጨምሮ በርካታ ተመልካቾችም የአስፋውን የቤተሰብ ጉዳይ አደባባይ አውጥታ መነገጃ ያደረገችው ሲሉ አሰምተዋል። መቅዲ የዩቲዩብ ተመልካች ለመሰብሰብ ትስራው አስፋው የህዝብ ወዳጅ ነውና ስለ አስፋው ወንድም ማወቅ አንገብጋቢ ጉዳይ ነው ብላ ብትሰራውም የማይካደው ነገር መቅደስ ደበሳይ እየሄደች ያለችው አካሄድ ከአንዲት ዝነኛ ጋዜጠኛ የሚጠበቅ አይደለም። በብርቄ የተጀመረው ቀልድ መስመር ስቶ ኮሜዲያን ናቲ ወይስ ጋዜጠኛ እስከመባል አድርሷታል። መሀል አደባባይ ላይ ፍልፍሉንና ዜዶን የሚያስንቅ የኮሜዲ ስራ ስትሰራ ማነኝ የሚለውን ጥያቄ የምትዘነጋ ይመስላል። በገባችበት ቦታ ረግቶ ያለመቀመጥና እንደ ልጅ ያንንም ያንንም የመነካካት ከባድ አባዜም ተጸናውቷታል። ከመረጋጋትና ሰከን ከማለት ጋር ያላት ቁርኝነት ክፉኛ እየላላ ነው።
ይህ ባህሪ ስር መስደዱን ይመስላል ባጀብ የገባችበትን አባይ አስትቷት ማሩኝ የሚል ደብዳቤ ለኢቢኤስ ያስጻፋል። ምናልባትም ኢቢኤስ የገነባችው ዝና ያለ ኢቢኤስ ሲሆን አልቻለችበትም ይሆናል። መቅዲ መልሰኝ እያለች ያለችው ኢቢኤስ ይቀበላት ይሆን የሚለውን ባናውቅም መቅዲ በወጣችበት ወቅት ባለመደባት እርጋታ ተሞልታ በእንባ ባስተላለፈችው መልእክት ምክንያት ተበዳይ ተደርጋ ብትሳልም እንኳን በግልጽ የጣቢያውን ስም ጠርታ ያለችው ነገር አልነበረምና ምናልባት ይመልሳትም ይሆናል። የማይካደው እውነታ መቅደስ ደበሳይ ወጣችም ገባችም ኢቢኤስ መቀጠሉ አይቀርም። በተለይ ጨዋታ የበዛበት እሑድን በኢቢኤስ ማንም መጣ ቀረ ጨዋታው አይለቅ እንጂ ይቀጥላል። ለሌላው ለሌላውም ቢሆን ኢቢኤስ አዳዲስ ፕሮግራም አቅራቢዎችን እንደ ጉድ ማስገባቱን ያውቅበታል። ምንም እንኳን እንደ ማስወጣቱ ባይሆንም በቅርብ ጊዜ ከተቀላቀሉት መካከልም ቲቪው ጋር በመቆየት በእድሜ አጭሩ ከ2 ዓመት በላይ ሬዲዮ ላይና የግል ስብዕና ስልጠናዎች ላይ የቆየው ሮቤል ፍስሐ ነው። በርካቶች ፕሮግራሙን ትተው ልጁን እያዩ ነው። እንኳንስ ተመልካቹ ሉላ ራሷን አይኗን ልትነቅልበት አልቻለችም እየተባለ እየታማች ነው። ግና ሐሜቱ ከምንም አልተነሳም። ይልቁንም ሉላ በገንዛ አንደበቷ የተናገረችው የወንድ ምርጫዋ ጋር ሙሉ በሙሉ የሚመሳሰልና ከመዓዛ ብሩ ጋር ባደረገችው ቃለ ምልልስ ላይ ሮቤል ፊት ለፊቷ ቆሞ የነበረ ያህል type ረጅም ደርባባ ወንድ ነው ብላ ብዙ ጊዜ ወደ ህይወቷ የሚገቡ ወንዶች እንደምትወደው አይነት ወንዶች አለመሆናቸውን እየተበሳጨች ተናግራለችና ነው። ያንን አስበው አጋጣሚ ነው ብለው የተውት ነገር ገና ከመምጣቱ በድምጿም ሳይቀር ሙዚቃ እስከ ማቀንቀን ደርሳለች። በትክክል ለሮቤል ላይ የጋበዝኩት ስትል የአስቴርን ጠይም ዘለግ ያለ የሚለውን ሙዚቃ በስስት እያየችው ሸጋ ልጅ ጉብል ባይኔ የተመላለስ ስትል ሌላ ሙዚቃ መርቃለት እንኳን መጣህልን ብለው ያም ሳይበቃት በስበብ በአስባቡ በልጁ መነካቷን ጠቆም ታደርጋለች። የተለመደው ጨዋታቸው ላይ የተጫወተችው ሉላ የተውኩትን ነገር ተመክሬ ተነግሬ ባገር ምንጎትቷ መጣብኝ ያን ያረጀ ያን የድሮ ፍቅር ስትል ያን የተመኘችውን ጉብል ያመጣባትን አጋጣሚ እየወቀሰች ነው ሲሏት፣ አረጉድ ፈላ እፍረት ይሉኝታዬን አሳጣኝ ልቤ ለፍቅርህ እያደላ ስትል አምን አረፈችው ተብላለች። እሱ እንግድነቱ ቢያበቃም ሉላ ግን አላበቃችም። በስፖርተኝነቱ ታሞካሸዋለች። እንቁዎች ነሽ ሲላትና ሲያንቆለጳጵሳትም አቃተኝ እያለች ከመሽኮርመም አልቦዘነች። የሆነ ሆኖ ተዋደዱም ተያዩም ኢቢኤስ በርካታ አቅራቢዎችንና ጨዋታዎቹን ይዞ እንደቀጠለ ነው። መቅዲም መመለስ እፈልጋለሁ ስትል ደብዳቤ አስገብታለች። ደብዳቤ ይታይላታል ወይስ በኩርፊያ ተጨምድዶ የቆሻሻ garbage ውስጥ ይጣል ይሆን? አብረን እናያለን። አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።